ኢየሱስ፣ ወይኔ እኔን እንዴት እንደታደገኝ።
አዲስ እረኛ ከብት አያስተኛ ይሉ ነበረ የአገሬ አባቶች። አረ ሰውዬ ተረጋጋ፣ ቀውሰሃል እያልኩ እኮ ነው። ታደገኝ ዳንኩኝ ምናምን ትላለህ። ቀውሰሃል። እውይ ቅብጥ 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 ቅብጥ። አዑዙ ቢላሂ። እምነት ለራስ ነው እንዴ። ያመንክበትን እምነት ቀስ ብለህ አጣጥመው። በቃ ጣዕሙን ገና ሳምንት አልሞላህም። ከ50 በላይ ቪዲዮ ለቀሃል። በቃ መጀመሪያ የነበርክበትን ቦታ ለማብሸቅ ምናምን ጥረትህ እንደዛ ነው የሚመስለው። ማንም የሚበሽቅልህ የሚበሽቅም ካለ ደደብ ነው እሱ። ሁለተኛ ደግሞ አንተ ከዛ ቦታ ስለወጣህ በዛ ቦታ የሚጎል ነገር የለም። ይህን የምናገረው ለአንተ ብቻ አይደለም። ከጴንጤም ቤት ወጥተው ሌላ ቦታ ሄደው እንዲህ ያዙኝ ልቀቁኝ የሚሉ ሰዎች፣ ከሙስሊምም ቤት ወጥተው ሌላ ቦታ ሄደው ያዙኝ ልቀቁኝ የሚሉ ሰዎች፣ ከኦርቶዶክስም ቤት ወጥተው እንዲህ ያዙኝ ልቀቁኝ የሚሉ ሰዎች ቁርጡን ይወቁ፣ ቁርጣችሁን እወቁ። የወጣችሁበት ቤት ቅንጣት የሚጎልበት ነገር የለም። ብዙ ህዝብ አለው። አንተ ስለወጣ፣ አንድ ሰው ስለወጣ፣ በነገራችን ላይ ሰዎች ከወጡ በኋላ እነሱ ስለወጡ የወጡበትን ቤት ያከሰሩት ይመስላቸዋል። አሁን አንተ እንደዛ መስሎ ነው እንጭርጭር እንጭርጭር እንጭርጭር፣ አበድክ፣ ቀወስክ። ኧረ ጌታ የምሩን ይፈውስህ። አልተፈወስክም፣ አልዳንክም። የምሩን ያድንህ። ውይ አዑዙ ቢላሂ አዑዙ ቢላሂ አዑዙ ቢላሂ። እንዲህ ማበድ፣ እንደዚህ መቅበዝበዝ፣ ቂጥህ ላይ እኮ ዘነዘና የተቀረቀረበት ይመስል ቅብጥ ቅብጥ መቀመጥ አቃተህ እኮ። ኧረ እንዳልክ ተረጋጋ፣ ይደብራል። ቅጭቅጭ አልክ እኮ። ሳምንት ሳይሞላ ሰበካ ውስጥ ገባ። መጀመሪያ ተማር፣ መጀመሪያ ቤቱን እወቀው እንጂ መጀመሪያ ትምህርት ውሰድ፣ መጽሐፍ አንብብ። ፍየል ከመድረሷ ቅጠል መበጠሷ ይባላል። ዛሬ ተረት በተረት ላድርግ። ገና ሳምንት ሳይሞላ live ከፍተህ ምናምን ሰበካ ለመስበክ፣ ሌሎችን ለመስበክ መጀመሪያ ራስ መረዳት መረጋጋት ያስፈልጋል። ሲጀመር የሆነ የሃይማኖት ተቋም ውስጥ መኖር ለራስ ነው፣ ለሌላው አይደለም። በቃ ለሌላው የኖር ካስመሰልከው እኮ። ኧረ ተረጋጋ፣ ይደብራል። ውይ